ለ10 ዓመታት ያህል የእንጀራ ልጁ ላይ ያስገድዶ መድፈር ወንጀል ሲፈጽም ቆይቶ በኋላም የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወሰነበት። ሚካኤል ሽመልስ ጌታሁን የተባለው ተከሳሽ የእንጀራ ልጁ የሆነችውን ሟች አዶናዊት ይሄይስን በአራዳ ክፍለ ከተማ ወረዳ 08 ልዩ ቦታው 15 ሜዳ ተብሎ በሚጠራው አካባቢ ከ10 ዓመቷ ጀምሮ ለማንም እንዳትናገሪ፣ ከተናገርሽ እናትሽንና አባትሽን እገድላለሁ፣ እንዲሁም የግብረ ስጋ ግንኙነት ስንፈጽም በሞባይል ቪዲዮ ቀርጬሻለሁ፣ በሚዲያና በቴሌግራም ለቀዋለሁ በማለት ድርጊቱን እንዳትቃወም የስነ ልቦና ጫና ያደርስባት ነበር ሲል አቃቢ ሕግ በክሱ ላይ ገልጿል። ሟች አዶናዊት ይሄይስ በደረሰባት የመደፈር ጥቃት ሁለት ጊዜ ያረገዘች ሲሆን በቀዳሚው እርግዝና ቤተሰብ እንዳያውቅ በሚል የተጠቂዋን ስም በመቀየርና እድሜዋን ከፍ አድርጎ በሕክምና ተቋም በማስመዝገብ ጽንሱ እንዲቋረጥ አድርጓል። በክስ መዝገቡ ላይ እንደተገለጸው መስከረም 19 ቀን 2015 ዓ.ም ተከሳሽ በሟች ላይ በፈጸመው የወሲብ ጥቃት ምክንያት ፖሊሶች በቁጥጥር ስር ሊያውሉት ወደ ቤቱ መምጣታቸውን ሲያይ ሊያመልጥ ችሏል። በኋላም ሊይዙት የመጡ ፖሊሶች መሄዳቸውን ሲያረጋግጥ ተመልሶ ወደ ሟች ቤት በመሄድ ወላጅ እናቷ ፊት አዶናይትን በቢላዋ ደጋግሞ በመውጋት ሕይወቷ እንዲያልፍ አድርጓል። ሟች ሕይወቷ ሲያልፍ ነፍሰ ጡር የነበረች ሲሆን በተደረገላት የሕክምና ምርመራ ከተከሳሽ እርጉዝ መሆኗ ሊረጋገጥ ችሏል። ተከሳሽ በቀረበበት ክስ ሲከራከር ቆይቶ አርብ ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት በሞት እንዲቀጣ ተወስኖበታል። በሌላ ዜና የወረዳ አስተዳዳሪውን በሽጉጥ የገደለው የፖሊስ አባል የ20 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ምክትል ሳጅን ብራኤል ሀጫሉ ግንቦት 4 ቀን 2015 ዓ.ም ከቀኑ በግምት 4 ሰዓት ከ50 ሲሆን በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚ የሆኑትን አቶ አለባቸው አሞኜን ቢሮአቸው ድረስ በመሄድ በሽጉጥ ሁለት ጊዜ ተኩሶ ደረታቸውንና ቅንድባቸውን በመምታት ሕይወታቸውን እንዲያልፉ አድርጓል ተብሎ በአቃቢ ሕግ ክስ ቀርቦበት ነበር። ተከሳሽ በካሳንቺስ ፖሊስ ጣቢያ የቀጠና ኦፊሰር በመሆን ሲያገለግል የመኖሪያ ቤት ተጠቃሚ እንዲሆን ከሌሎቹ ሁለት ፖሊሶች ጋር ስሙ ለቂርቆስ ክፍለ ከተማ ወረዳ 08 አስተዳደር ተላልፎ እያለ ግንቦት 3 ቀን 2015 ዓ.ም ከአንድ ጓደኛው ቤቱ እንዲሰጥ አልተወሰነልህም የሚል መረጃ አገኘው በሚል ለዚህ ወንጀል እንደተነሳሳ አቃቢ ሕግ በክሱ ላይ ጠቅሷል። ተከሳሽ ምክትል ሳጅን ብራኤል አጫሉ በተከሰሰበት የሰው መግደል ወንጀል በክርክር ላይ የነበረ ሲሆን ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተከሳሽን በ20 ዓመት ጽኑ እስራት እንዲቀጣ ውሳኔ ሰጥቷል። በሌላ የፍርድ ቤት ዜና የ7 ዓመት ልጃቸውን በመደብደብና በማሰቃየት ሕይወቱ እንዲያልፍ ያደረጉ እናትና አባት የ22ና የ19 ዓመት እስራት ተወስኖባቸዋል። አቃቢ ሕግ ፍርድ ቤቱ የወሰነውን የእስር ቅጣት አንሷል በሚል ይግባኝ ጠይቋል። ታምሩ አውሴና ዮርዳኖስ ተስፋ የተባሉ እናትና አባት ከሐምሌ ወር 2015 ዓ.ም ጀምሮ እስከ ጥቅምት 2016 ዓ.ም ድረስ በእሱ ፍቃድ ሳምሩ የተባለን የ7 ዓመት ታዳጊ ልጃቸውን በኤሌክትሪክ ገመድ አስረው ረዥም ሰዓት እንዲቆይ በማድረግና በመደብደብ በተደጋጋሚ ጥቃት የፈጸሙ ሲሆን ጥቅምት 5 ቀን 2016 ዓ.ም ተመሳሳይ ድርጊታቸውን ሲፈጽሙ የሕፃኑ ሕይወት ሊያልፍ ችሏል ተብሏል። ወላጆች ሕይወቱ ያለፈ ልጃቸውን ወደ ጤና ጣቢያ ይዘው በመሄድ ሕክምና እንዲያገኝ ቢጠይቁም በሐኪሞች ታዳጊው ሕይወቱ እንዳለፈ ሲነገራቸው የአስክሬን ሳጥን ይዘን መጣን በሚል ከአካባቢው ሊሰወሩ ችለዋል። ፖሊስ ወንጀለኞችን ተከታትሎ በመያዝ ለሕግ ያቀረበ ሲሆን አቃቢ ሕግም ከባድ የሰው መግደል ወንጀል የሚል አንቀጽ ጠቅሶ ክስ መስርቶባቸዋል። ክሱ የቀረበለት ፍርድ ቤትም ጉዳዩን ሲመለከት ቆይቶ አባት አቶ ታምሩ ዋሴን በ22 ዓመት እንዲሁም እናት ዮርዳኖስ ተስፋዬን በ19 ዓመት እስራት እንዲቀጡ ወስኗል። አቃቢ ሕግ በተከሳሾቹ ላይ ያቀረብነው ማክበጃ ፍርድ ቤቱ ሊቀበለው ስላልቻለ በሚል በፍርዱ ላይ ቅር በመሰኘት ይግባኝ ሊጠይቅ እንደቻለ አውቀናል።
Ethiopic